ቆይ አባ መልሼ እደውልልሃለሁ። እሺ። ቆይ አልገባኝም። እየተከተልሽኝ ነው
እንዴ? እዚህም ልትቆጪ ነው እንዴ? እኔ ደግሞ ለምንድን ነው የምከተልሽ?
እና እዚህ ምን ትሰሪያለሽ? ለዛውም ደግሞ ብቻሽን።
በቃ እኔ እንደውም ልሄድ ነው።
ማስመሰልሽን አቁሚ።
ምንድን ነው የምትይኝ?
እንዳላበድሽ አውቃለሁ።
እና አብጄ የምቀር መስሎሽ ነበር?
እንደዚህ እውነታው ሲገለጥ ደስ ይላል።
ብዙ አትደሰች። ኪራን ከአንቺ ነጥቄ ስወስደው ያኔ በደንብ ታነቢያለሽ።
ልክ አሁን አንቺ እንደምታነቢው ማለት ነው።
አይ አይ፣ ያንቺ ከኔ የተለየ ነው። አንቺ እያከክሽ ነው የምታለቅሹ። የሀብታም ድስት እየፈቀፈቅሽ ግርድናሽን እየሰራሽ ነው የምታለቅሹ። እሺ
ዝምታ ሲናገር አታውቂም። ይኸውልሽ ትዕግስተኛ ሰውን አትፈታተኝሽ። ቤቲ ከእንግዲህ በህይወቴ እገባለሁ ብለሽ እመኚኝ እገልሻለሁ።
ልቀቂኝ ወደዛ።
ድጋሚ በመንገዴ ልትገቢ እንዳትሞክሪ እሺ።
እምፈራሽ እንዳይመስልሽ እሺ። አንቺ ዝምታ ነው ነው ያልሽው። እኔ ደግሞ ገንዘብ ሲያወራ እንዴት እንደሆነ በደንብ አሳይሻለሁ። ድሃ ስለ ገንዘብ ኃይል ምንም አያውቅም።
ሰሚኛለሽ? ከአሁን በኋላ በመንገዴ እንዳትገቢ እሺ።
አንቺ ነሽ በመንገዴ የገባሽው። በመንገዴ የገባን ቆሻሻ ደግሞ እንዴት ማጽዳት እንዳለብኝ በደንብ አውቃለሁ።
ማን ቆሻሻ እንደሆነ ማን እንለያታለን?
ጽናት ድራማ ከክፍል 119 የቀጠለ። ውድና የተከበራችሁ እንኳን ደህና መጣችሁ። ጽናት በአሁኑ ሰዓት ላይ እጅግ በጣም ብዙ ነገሮችን እያሳለፈች ትገኛለች። ከኪራ ጋር ያለውን የፍቅር ጉዞዋን ለማደናቀፍ ቤቲ በመሀላቸው ገብታ እጅግ በጣም ብዙ ሴራዎችን ስትሰራባት እንደቆየች አይተናል። ሰኒ ክብሮሜን እየጠበቀች ነበረ። ሰኒ ክብሮምን እየጠበቀች አበባዋን ነስንሳ ወይኗን ገዝታ ቁጭ ብላ ምሽቱን በመልካም እናሳልፋለን በማለት እየጠበቀችው እያለ በር ይንኳኳል። ዛሬ ደግሞ ቁልፉን ይዞ አልመጣም እንዴ ትላለች። ግን ከኋላ የነበረው ሌላ ሰው ነበረ በሩን ሲያንኳኳ የነበረው። እሷም ደግሞ በቃ ሂጄ ልክፈት ብላ በሩን ስትከፍት ያልጠበቀችው እንግዳ ከበሯ ላይ ቆሟል። እህቷ ነበረች። እህቷን እጅግ በጣም አድርጋ ነው የምትፈራ። እህቷ ከዚህ ቀደም ሰኒ ስትናገር እንደሰማነው በወንድ እንደተጎዳችና በጣም ብዙ ፈተናና ችግር የተመለከተችቷ የሰኒ እህቷም ልክ እንደኔ ትሆኛለሽ ወንድን ራቂ እያለች በምትነግራት መሰረት ከክብሮሜ ጋር መቀራረቧን አታውቅም ነበረ። በጣም ስለምትፈራ አልነገረቻትም ነበር። አሁኑ ሰዓት ላይ ግን በሩ ተከፍቶ ስትገባ እጅግ በጣም ያልጠበቀችው ነገር ነበር ያገኘችው። ያ ወረኛ አለቃሽ ነግሮሽ ነው አደለ ቀድመሽ ተዘጋጅተሽ የጠበቅሽኝ ስትላት፣ ግን ለእኔ አይመስልም ጥቁር ነው ወይኑ እያለቻት ከዛም በኋላ ነበረ ያለውን ነገር ለማስረዳት የሞከረችው። ሰኒ እጅግ በጣም ደንግጣለች። ግን ቢሆንም ክብሮም በመሀል መጣባት። ክብሮምም ደግሞ ለሰኒ ሊሰጣት የነበረውን አበባ ከእጇ ላይ ንጥቅ አድርጋ በተነችው ማለት ነው። እና በጣም እጅግ በጣም ተናዳባታለች በሰኒ ላይ ማለት ነው። የኪራ እህት በአሁኑ ሰዓት ላይ በቤቲ አማካኝነት እየተመረዘች ትገኛለች። ቤቲ ምንድን ነው እያደረገቻት ያለችው? የኪራን እህት መጠቀሚያ ስለምን ልታደርጋት ፈለገች? የኪራ እህት ጓደኛ እንዲሁም እንደ እህት ሁና የምትቀርባትን ጓደኛዋን ስለበከለችባት እጅግ በጣም ተናዳ ገፈታትራ ከቤት አስወጥታታለች። ለዚህም ደግሞ አጻፋ ቅጣቷን በስተመጨረሻም ሰጠዋታል። ኪያ ክብሮምና እንዲሁም ደግሞ ኪራ በአንድ አባት የሚገናኙ ሲሆኑ በእናት የተለያዩ ናቸው። ሁላቸውም አሁን ላይ ቤተሰብ መሆናቸውን አባትየው ካስተዋወቃቸው በኋላ አቀራረባቸው እየተቀየረ ቢሆንም ኪራና ኪያ ግን ሊስማሙ አልቻሉም። አሁን ላይ ያለው አለመግባባት ደግሞ እችን ተጠቅማ ቤቲ በአገኘሁት አጋጣሚ ላይ ልጠቀምበት ስትል ሁሉንም ነገር ማመቻቸቷን ይዛበት ነበረ። ኒናን በሌላ በኩል ስትጠቀምባት፣ የኪራን የእህቱን ጓደኛ ደግሞ በሌላ በኩል ይዛታለች። ሁላቸውንም ይሄን ክፍተት ተጠቅማ ጽናትን ከዛ ቤት ፈንቅዬ አወጣታለሁኝ፣ ፍቅሬን ቀምታኛለች፣ 5 ዓመት የደከምኩበትን ቤቴን አፍርሳለች። እሷ ድስት ማጠብ ነበር የሚገባት። የሀብታም ድስት እያጠበች ትሰማለች። ገንዘብ ምን ድምፅ እንደሚያወጣ ምን ቃላት እንደሚያወጣ በተግባር አሳያታለሁ እያለች ስትፎክርባት ነበረ። እውነት ተሳክቶላት ቤቲ እውነት ድምፅ አውጥቶ ያሳይ ይሆን ገንዘቧ? በእርግጥ አዎ ገንዘቧ ድምፅ አውጥቶ ሊያሰማ ይችላል። ብዙ ወንጀሎችን እየፈጸመች ትገኛለች። አሁንም ቢሆን ተኝቼ አላድርም ያለችዋ ቤቲ በዚህ ሰዓት ላይ አሁንም ሴራዎቿን እንደቀጠለች ትገኛለች። እውነቱ ግን ታውቆባታል። ጽናት አውቃባታለች።
ኒና አውቃባታለች። እንዲሁም ደግሞ የኪራ እህቱና ጓደኛዋ በአሁኑ ሰዓት ላይ ቤቲ እያስመሰለች መሆኑን እቤቷ ድረስ ሄደው በተናገረችው ወሬ ሰምተዋት አንቺ እንዴት ብለው ሲሏት እውነቱን አፈራርጣ ተናግራለች። ይህም ደግሞ ኪራን በጣም ነበር ማፈቅረው ምወደው፣ በዛች ገረድ ቀየረኝ፣ ያች ገረድ ናት፣ እሷን ፈንቅዬ አስወጣታለሁኝ ከህይወቴ እያለች ለና ኪራ እህትና ጓደኛዋ ስታስረዳቸው ሰምተናል። የቤቲ ግን እውነታው ከዚህ የራቀ በመሆኑ እሷንም ቢሆን እጅግ በጣም ተናደውባት ተቆጥተውባት ጥለዋት ሄደዋል።